ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ለራስ የሚነገር መልእክት። መልእክት 1፣ ራስህን ከማንም ጋር አታወዳድር። ይህን ባደረግክ ጊዜ ራስህን በራስህ እንደሰደብክ ቁጠረው። መልእክት 2፣ ቁልፍን ያለ መክፈቻ ማንም እንደማይሰራ ሁሉ ፈጣሪም መፍትሄ የሌለው ችግር እንዲገጥመን አይፈቅድም። መልእክት 3፣ ደስታህን ከራስህ ባራክ ጊዜ ሕይወት ባንተ ላይ ትስቃለች። ደስተኛ በሆንክ ጊዜ ሕይወት ፈገግታዋን ትለግስሃለች። ሌሎች እንዲደሰቱ ምክንያት በሆንክ ጊዜ ግን ሕይወት የከበረ ሰላምታዋን ታቀርብልሃለች። መልእክት 4፣ ማንኛውም ስኬታማ ሰው ከበስተጀርባው አስቸጋሪ ታሪኮች እንዳሉት ሁሉ ማንኛውም የችግር ወይም አስቸጋሪ ታሪክ መጠናቀቂያው ስኬት ይሆናል። ስለሆነም ችግሩን ተቀበልና ለስኬት ተዘጋጅ። መልእክት 5፣ የሌሎችን ስህተት ለመተቸት በጣም ቀላል ነው። ከባዱ ነገር የራስህን ስህተት መረዳቱ ላይ ነው። መልእክት 6፣ የተፈጠረልህ መልካም አጋጣሚ ባመለጠህ ጊዜ እዛው ባለህበት ቆመህ ዓይንህን በእንባ አትሙላ። ቀጣዩንና የተሻለውን መልካም አጋጣሚ እንዳታይ ይከልልሃልና። መልእክት 7፣ ለችግር ፊትን ማዞር ችግሩን አይቀይረውም፣ ችግሩን መጋፈጥ እንጂ። በሌሎች ቅሬታን ከማሰማት ራስን ለውጦ ሰላምን መግዛት። መልእክት 8፣ ስህተቱ በተፈጠረበት ወቅት ስሜትን ይጎዳል። ከዓመታት በኋላ የስህተቶች ድምር የሚፈጥረውና ወደ ስኬት የሚያመራው ከስህተት መማር ተሞክሮ እንለዋለን። መልእክት 9፣ የቀለጠ ወርቅ ጌጣጌጥ እንደሚሆነው አንተም በብዙ ችግር ባለፍክ ቁጥር አንተነትህ እያደገ መሆኑን አትርሳ። በመሆኑም ስትሸነፍ ጠንካራ፣ ስታሸንፍ የተረጋጋ ሁን። መልእክት 10፣ ሚስጥርህን ለሁለቱም ተው፣ ለጌታህና ለራስህ። መልእክት 11፣ ምድር ላይ ሁለት ሰዎች እንዲወዱ ጣር፣ እናትና አባትህ። መልእክት 12፣ ሁለት ኃይለኛ ነገሮች ላይ ዘውትር፣ ሰላትና ትዕግስት። መልእክት 14፣ ሁለት ነገሮችን አትፍራ፣ ሪዝቅና ሞትን። ለምን? ሁለቱም በአላህ እጅ ስለሆኑ። መልእክት 14፣ ሁለት ነገሮችን ምንም አታስታውሳቸው፣ ለሰዎች የዋልከው በጎ ነገርና ሰዎች አንተ ላይ ያደረጉት መጥፎ ነገር። መልእክት 15፣ ሁለት ነገሮችን ምንም አትርሳቸው፣ አላህንና የመጨረሻይቱን ቀን። ከፈጣሪህ ብዙ ስትርቅ በፈጠራቸው ፍጡራን ክፉኛ ትፈተናለህ፣ አይሳካልህምና ዘላለም ለመኖር አትሞክር። ስንኖር ችግርና መከራ ለምን እንጠላለን? ድንጋይ በመዶሻ ተከርክሞ ነው ለከተማ ድምቀት የሚሰጠው። ሕፃን ልጅ በመቆም የሚጸናው ብዙ ወድቆ ተነስቶ ነው። ተርበው የበሉት ምግብ ይጣፍጣል። ተጠምተው የጠጡት ውሃ ያረካል። ላብን አንጠፍጥፈው ያገኙትን ገንዘብ በረከት ይበዛዋል። ችግርን በመጥፎ ጎኑ ብቻ አናስብ። ጨለማን ጥቁረቱን ብቻ አንመልከት።
አላህ ስብሓንሁ ወተዓላ እንዲህ ይላል፣ ከችግር በኋላ በእርግጥ ምቾት አለ። ዱንያ እንደ ጥልቅ ባህር ነች፣ በሷም ውስጥ ከሰዎች ብዙዎች ሰምጧል። ስለዚህ በሷ ላይ ለመንሳፈፍ ከፈለክ ጀልባህን የአላህ ፍራቻ፣ መቅዘፊያህን ኢማን፣ መንገድህን ደግሞ በአላህ ላይ መመካት አድርግ። ከፈሪሃ አላህ ሰዎች ጋር ሁሌም ተጎዳኝ፣ እነርሱ በሚሰሩት ሥራ ተካፋይ ትሆናለህና። በተጨማሪም አላህ ልዩ ጸጋ በእነርሱ ላይ ሲያወርድ አንተም ከድርሻው ታገኛለህና። ከመጥፎ ሰዎች ጋር አትጎዳኝ፣ ከእነርሱ የሚገኝ መልካም ነገር የለምና። የአላህ ቅጣት በወረደባቸው ጊዜ አንተም ከቅጣቱ ተካፋይ ትሆናለህ። ዘወትር አቀማመጥህ ከዑለማዎች ጋር ይሁን። እነዚህ ብልሆች የሚናገሩትን ከልብህ አድምጥ። ከአላህ መልካሙን ምንዳ በተስፋ ስትጠብቅ ቅጣቱንም በመፍራት ይሁን። ዘወትር ጌታህን ከኃጢአትህ ይምርህ ዘንድ ጠይቅ። ከሐሰት ጨርሶ ራቅ። ሐሰት ጠላትን እንጂ ወዳጅን፣ ጥላቻን እንጂ ፍቅርን አያጸናምና። በቀብር ሥነ ሥርዓት ላይ ዘወትር ተገኝ፣ የነገን ሞት ያስታውስሃልና። ከድግስና ከጭፈራ ቦታ ራቅ። ድግስ ከንቱ ዓለማዊ ደስታን እንድትናፍቅ ያደርግሃል። አላህ ዘንድ ስትቀርብ ይዘኸው ከምትሄደው ሥራ ያዘናግሃል። ያለ መጠንም አትመገብ። እጅጉን ጣፋጭ አትሁን፣ ሰዎች ይበሉሃል። እጅጉን መራራ አትሁን፣ አንቅረው ይተፉሃል። ሌት እንደ ዶሮ ንቃት ይኑርህ። ለተውበት ነገ ዛሬ አትበል፣ ሞት አዘናግቶ ይወስድሃልና። ከጅላጅል አትጎዳኝ፣ አይረቤ ንግግሩንም አትከታተል። ከብልህ ሰዎችም ጸብ አትፍጠር፣ ካንተ ከሸሹ ከእውቀታቸው ተጠቃሚ አትሆንምና። አላህን ከሚፈራ ካልሆነ ሰው ጋር አትመገብ። ምንጊዜም ዑለማዎችን አማክር። ከዕዳ ሽሽ። ዕዳ የቀን ውርደት የማታ ጸጸት ናት። ከአላህ ረሕመት ተስፋ አትቁረጥ። ተስፋ ያለ ቀጥ ደንድኖ ለኃጢአት እንዳያበቃህም ተጠንቀቅ። አላህንም ፍራ። ፍርሃትህ ግን ከእርሱ እዝነት ተስፋ በመቁረጥ አይሁን። ኢብኑ ዑመር ረዲየላሁ ዐንሁ ረሱል ዓለይሂ ሰላቱ ወሰላም እንዲህ በማለት መከሩን ብለዋል። አፉን በዝምታ ዝግ ያደረገ ሰው አላህ ስብሓንሁ ወተዓላ የሠራውን መጥፎ ሥራ ይሸፍንለታል። ንዴቱን የተቆጣጠረ ሰው አላህ ቅጣቱን ያነሳለታል። አላህ ለሱ ምህረት ያደርግለታል። አንድ ዘላን ወደ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጣና ጀነት የሚያስገባውን ተግባሮች እንዲገልጹለት ጠየቃቸው። ረሱልም ዓለይሂ ሰላቱ ወሰላም እንዲህ ሲሉ መለሱለት፦ የተራበን መግብ፣ የተጠማን አጠጣ፣ ሰዎችን መልካም እንዲሰሩና ከመጥፎም እንዲከለከሉ እዘዝ። ይህን ማድረግ ካልቻልክ ምላስህ መልካም ይናገር፣ አለዚያ ዝም ይበል። ኢማም አልገዛሊ አላህ ይዘንላቸውና ጓደኛ አምስት ባህሪያት ሊኖሩት ይገባል ብለዋል። አንደኛ፣ በመጀመሪያ አዋቂ ሊሆን ይገባል። እውቀት እውነተኛ ሀብት ነውና። የመሃይምና የጅላጅል ጓደኝነት ንዴትንና ብስጭትን ያተርፋል፣ አሊያም ዝምድናን እንዳትቀጥል ደንቃራ ይሆናል። ሁለተኛ፣ መልካም ባህሪ ሊኖረው ይገባል። መጥፎ ባህሪ እውቀትንና ብልሃትን ይጎዳል። ለምሳሌ ብልህና አዋቂ ሰው በቀላሉ ይረዳሃል። ሶስተኛ፣ ከዋልጌነትና ከሙስና የጸዳ መሆን ይገባቸዋል። አለበለዚያ የአላህ ፍራቻ ስለማይገድበው እንዲህ አይነቱ ሰው ለጓደኝነት ታማኝ ሊሆን አይችልም። አራተኛ፣ ከዲን ውጭ በሆነ ፈጠራ የተለከፈ መሆን የለበትም። አምስተኛ፣ ገቢውን ለማሳደግ ሲል ስግብግብ መሆን የለበትም። ከዚህ ስግብግብ ንፉግ ጋር ጓደኝነት መመስረት መመረዝ ነው። ኢማም ባቲር አላህ ይዘንላቸው አባታቸው ዘይኑል ዓቢዲን አላህ ይዘንላቸውና ከአምስት ሰዎች ጋር ጨርሶ እንዳይገጥሙ፣ እንዳይነጋገሩና እንዳይጎዳኙ በጥብቅ እንደሚመክራቸው ገልጿል። አንደኛ፣ ከኢሞራላዊ ሰው። ይህ ሰው ሌላው ቀርቶ ከአንድ ጉርሻ ላነሰ ነገር አሳልፎ ይሸጥሃል።
ባቲር ከአንድ ጉርሻ ያነሰ ምንድን ነው ብለው ሲጠይቁ አንድ ጉርሻ አገኛለሁ በሚል ተስፋ ይሸጥሃል አሏቸው። ሁለተኛ፣ ከንፉግ ሰው። ይህ ሰው አንተ በችግርህ ጊዜ ፈልገኸው ሳለ ካንተ ጋር ያለውን ግንኙነት ሁሉ ያሰናክላል፣ ላያገኝህም ይችላል። ሶስተኛ፣ ዋሾ ሰው። በረሃ ላይ በፀሐይ ብርሃን እንደሚያብረቀርቅ አሸዋ ነው። ውሃ ነው ብለው ሲጠጉት እንደሚርቅ ያክል ቅርብ የሆነውን ነገር ሩቅ አድርጎ ይነግርሃል። ሩቅ የሆነውን ቅርብ አድርጎ ያዘናጋሃል። አራተኛ፣ ከደደብ ሰው። ይህ ሰው ትርፍ ሸጥኩት ያልከውን ነገር ኪሳራ ሆኖ እንደምታገኘው ያክል ነው። አምስተኛ፣ ከዘመዱና ከቤተሰቡ የተቆራረጠ ሰው። ይህን ሰው አላህ በቁርአን በተለያዩ ስፍራዎች ረግሞታል። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.